ሰይፍ አንስተን ታጥቀን በቃ ቅድም እንዳለው ወደ ኢየሩሳሌም ጉዟችንን እንቀጥላለን እና እግዚአብሔር የተመሰገነ ይሁን። ጌታ የሰጠኝን ቃል share እናደርግና አነብና እንጸልያለን። የማነበው ቃል ዘፍጥረት 7 ላይ ያለውና ዘፍጥረት ቁጥር ምዕራፍ 6 ያለው። እየዘለልኩ ነው የማነበው። ምን ይላል? የኖህ ትውልድ እንዲህ ነው። ኖህ በትውልዱ ጻድቅ ፍጹም ሰው ነበረ። ኖህ አካሄዱን ከእግዚአብሔር ጋር አደረገ ይላል። ወደ ቁጥር 13 እሄዳለሁ። እግዚአብሔርም ኖህን አለው፣ የሥጋ ሁሉ ፍጻሜ በፊቴ ደርሷል፣ ከእነርሱ የተነሳ ምድር በግፍ ተሞልታለችና እኔ እነሆ ከምድር ጋር አጠፋቸዋለሁ። ከጎፈር እንጨት መርከብን ለአንተ ስራ፣ በመርከቢቱም ጎጆ አድርግ፣ በውስጧም በውጩም በቅጥራን ለቅልቃት። እርሷንም እንዲህ ታደርጋታለህ። የመርከቢቱ ርዝመት 300 ክንድ፣ ወርዷ 50 ክንድ፣ ከፍታዋ 30 ክንድ ይሁን። ለመርከቢቱም መስኮት ታደርግላታለህ። በቁመቷም ክንድ ሙሉ ትተህ ጨርሳት። የመርከቢቱንም በር በጎኗ አድርግ። ታችኛውንም ሁለተኛውንም ሶስተኛውንም ደርብ ደርብ። ጌታ ጠፋኝ። እሺ፣ በስመ አብ እንዴ! አይኔ ትንሽ መነጽር ያስፈልገዋል መሰለኝ። Okay። በጎን okay፣ ታችኛውንም ሁለተኛውንም ሶስተኛውንም ደርበህ ታደርጋታለህ። እኔም እነሆ ከሰማይ በታች የሕይወት ነፍስ ያለውን ሥጋ ሁሉ ለማጥፋት በምድር ላይ የጥፋትን ውሃ አመጣለሁ። በምድር ያለውን ሁሉ ይጠፋል። ቃል ኪዳኔን ከአንተ ጋር አቆማለሁ። ወደ መርከቢቱም አንተ ልጆችህና ሚስትህ፣ ልጆችህ ሚስትህ ይዘህ ትገባለህ ይለዋል። ከዛ የመጨረሻ ቁጥር ላይ ኖህም እንዲህ አደረገ፣ እግዚአብሔር እንዳዘዘ ሁሉን አደረገ። ምዕራፍ 7 ቁጥር 1 እና 2፣ እግዚአብሔር ኖህን አለው፣ አንተ ቤተሰቦችህ ሁሉ ይዘህ ወደ መርከቡ ግባ፣ በዚህ ትውልድ ፊት ጻድቅ ሆነህ አይቼሃለሁ ይለዋል። እንጸልያለን። የዘላለም አምላክ እግዚአብሔር፣ ጻድቅና መልካም የሆንክ፣ ፍርድህ የማይዛባ እውነተኛ አምላክ፣ የጽድቅ ንጉሥ፣ ቅድስናን የምትወድ የሰማይ አምላክ፣ የአዳም ዘሮችን አካሄድ በምድር ሁሉ የምታይ የምትመለከት፣ በመንገድህ የሚሄዱትን የሚያመልኩህን ልታድን የምትወድ አባታችን ሆይ እናመሰግንሃለን። ምስጋናና ክብር ላንተ ይሁን። አንተ የተፈራህ ነህ። እግዚአብሔር ጻድቅ ነህ። እግዚአብሔር ቅዱስ፣ እኛን ልጆችህን በክርስቶስ ኢየሱስ ዳግመኛ የወለድከን፣ ሕይወትን የሰጠህን፣ ከሚጠፋው ጥፋት ከሚመጣው ጥፋት በልጅህ በክርስቶስ የሸሸግከን፣ ዛሬም በፊትህ ያለን ያልጠፋን፣ በቤትህ የተከልከን፣ በመቅደስህ ያጸናህን የተከልከን እናመሰግንሃለን። ክብርና ምስጋና ለአንተ ይሁን። ጌታ ሆይ፣ መንገዳችንን የምታሳምር አንተ ነህ። ጸጋን የምታበዛልን፣ በቃልህ እውነት የምትመራን፣ በቃልህ ዕለት ዕለት የምትቀድሰን፣ አሮጌውን ማንነት የምታስወግድ፣ የዚህ ዓለምን ነገር ወደን እንዳንከተል ፍቅርህ የበለጠብን፣ ክርስቶስ የበለጠብን፣ በልባችን የተሳልክልን፣ በዓይኖቻችን የተሳልክልን ያው እግዚአብሔር ሆይ፣ ዕለት ዕለት አዲስ የሆንከውን አንተን ክብርህን እያየን መጓዝ ስለሆነልን፣ ሌላ ልንወድ ስለማንፈልግ፣ ከሌላ ነገር ጋር ፍቅር ስለማይዘን፣ ይቺ ዓለም ለእኛ ስላልተገባች፣ ጌታ ሆይ፣ በመንግስት ስለተከልከን፣ ወደ ክብር መንግስት ስላስገባህን፣ ስላፈለስከን፣ ያው እግዚአብሔር የሰጠህን ተስፋ እውን ስለሚሆን፣ ዛሬ እያየን ባለነው ነገር ሳይሆን በማይታየው ላይ ልባችን ስላረፈ፣ በሰማይ ባለው ክብር ላይ ስላለፈ፣ ክርስቶስ የሚመጣው በደመናት ላይ የሚመጣውን ኢየሱስ ስለምንጠብቅ፣ ዛሬ የቅዱሳን ተስፋ ይሄ ስለሆነ፣ ታይቶ የሚጠፋ ነገር ስላልሆነ፣ ዘላለማዊ ነገር ስላልሆነ፣ ከአንተ ጋር ለዘላለም እንድንኖር መንገዳችንን ያቀናህልን፣ ጎዳናችንን ያቀናህልን ጌታ እግዚአብሔር ሆይ እናመሰግንሃለን። ሁሉ ከአንተ ተቀበልን፣ ከአንተ ያልሆነ ለእኛ ምን አለ? ሁሉን ሰጠህን ጌታ ሆይ፣ የሚያስፈልገንን ሰጠህን። አንተን የምንመስልበት፣ ልጅህን የምንመስልበት ቃልህን ሰጠን፣ ሕያው ቃልህን ሰጠህን።
ቃልህ እንደ መዶሻ ነው፣ ንጹሕ ያደርጋል። የማያስፈልገውን ከውስጣችን ያስወግዳል፣ አሮጌውን ያስወግዳል። ድንገት እንኳን ከዓለም የወረስነው ነገር ቢኖር ጠርጎ ያወጣል፣ ንጹሐን ያደርገናል። ጌታ ሆይ፣ ቃልህ በሁለት አፍ የተሳለ ነው። ገብቶ ሲወጣ የሚተክለው የሚነቅለው አለ። እናመሰግንሃለን። ፍጻሜያችን በአንተ ስለሆነ፣ መደምደሚያችን አንተ ስለሆንክ እናመሰግንሃለን። ክብር ለስምህ ይሁን። ዛሬ በዚህ ምሽት ከፍ እናደርግሃለን። ሕያው እግዚአብሔር ባለውለታችን ሆይ፣ ሁሉ ካንተ ሆነልን። የምንቆጥረውን ጌታ ሆይ አንጨርሰውም። ውለታህን ቆጥረን አንጨርሰውም። ለእያንዳንዳችን በግላችን በቤታችን ስላደረግከው ጌታ እግዚአብሔር ሆይ፣ ቅዱሳን ስላደረግከን፣ ስማችን በሰማይ ስለተጻፈ፣ ከሚመጣው ጥፋት ስላዳንከን፣ በክርስቶስ ኢየሱስ ደህንነት ስለሆነልን፣ የዘላለም ፍጻሜያችን በአንተ ያማረ ስለሆነ እናመሰግንሃለን። ክብር ለአንተ ይሁን። ጠላታችን በእኛ ደስ ስለማይለው፣ ብንወድቅ እንኳን ስለምንነሳ፣ ብንደክም ስለምታበረታ፣ አስታጥቀህ ስለምታነሳን፣ መንፈስ ቅዱስ ኃይላችን ስለሆነ፣ ጉልበታችን ስለሆነ፣ የተያዝንበት ክንድ ብርቱ ስለሆነ እግዚአብሔር አንፈራም። የሚያስፈራ ነገር የለንም። ግን ለአንተ ታዘን የምንኖርበት ዘመን፣ ከአንተ ጋር ተጣብቀን የምንኖርበት ዘመን እንዲሆን፣ ፍቃዳችንን አሳልፈን የሰጠን ፍቃድህን የምናደርግ፣ የአንተ ፍቃድ በክርስቶስ ኢየሱስ ተከናወነ እንደሚል፣ ዛሬም እኛ ልጅህን እየመሰልን የአንተን ፍቃድ እያደረግን የራሳችንን ነገር እየተውን ቀሊሉን ቀንበር ተሸክመን በእውነትና በመንፈስ እያመለክን እያገለገልን በብዙ ፍሬ በመንፈስ ቅዱስ ፍሬ ልትገልጠን ጌታ ሆይ ጸጋ በመካከላችን እንዲለቀቅ፣ ይህን ዓለም የምናሸንፍበት እምነታችን ከፍ እንዲል እንዲጨመርልን፣ ዛሬ በዚህ ምሽት የሚጨመር ህይወት እንዲኖር በክርስቶስ ኢየሱስ ስም የሚበልጥን ነገር እንድንቀበል፣ እንደገና የሚጨምር ፍቅር የሚጨምር፣ ታማኝነት የሚጨምር፣ ዴዲኬሽን የሚጨምር፣ ለአንተ መሰጠት የሚጨምር፣ የማያቆም ማንነት የሚያመልክ ጌታ ሆይ የሚሰጥ የሚሰዋ ማንነት ለአንተ ማንነታችን ጌታ ሆይ የማይቆጠብ ምስጋና፣ የማይቆጠብ አምልኮ የሚጨምር እሳቱ ይንደድ በመካከላችን ጌታ ሆይ። የተገባህን የተገባህን ከኛ ልታገኝ ጌታ ሆይ አይኖች በእኛ ላይ ሊያርፉ፣ ምስጋናችን ወደ ሰማይ ሊያርግ፣ ወደ ማደሪያህ ጌታ ሆይ ማደሪያዎችህ እንደምን የተወደዱ ናቸው እንደሚል በማደሪያ ምስጋና አምልኮ ሊበዛ፣ በቅዱሳን ጉባኤ አምልኮ ምስጋና ሊበዛ፣ ደስ እያለን ማንነታችንን ላንተ፣ ጊዜያችንን ላንተ፣ ህይወታችንን ላንተ፣ ዘመናችንን ላንተ፣ ኑሯችንን ላንተ፣ የሰጠህንን ላንተ የምናደርግበት ዘመን እንዲሆንልን፣ በእውቀትና በጥበብ በማስተዋል የምናደርግ እንድንሆን፣ ድንግዝግዝ እንዳይልብን ጌታ ሆይ የሚመጣው ክብር ይበልጣል። አሁን ከምናልፍበት መከራ ይልቅ አሁን ከምናልፍበት የትኛውም ነገር ሊገለጥ ያለው ክብር ስለሚበልጥ አይኖቻችን በዛ ክብር ላይ እንዲያርፉ በኢየሱስ ስም እንጸልያለን። አይኖቻችን ቀና ብለው አንተን ይመልከቱ። የክብርን ጌታ አንተን ይመልከቱ። ደስ የምትለውን፣ ደስ የምታሰኘውን፣ ውብና ድንቅ የሆንከውን፣ በውበት ያማርከውን፣ ምክርህ ግሩም የሆነውን፣ አባት የሆንከውን አንተን፣ ረዳት የሆንከውን፣ የቅርብ ወዳጅ የሆንከውን፣ ከማንም የምትቀርበውና የምትበልጠውን አንተን አይኖቻችን አንተን ማየት፣ ልባችን ተስፋ አንተን ማድረግ ይሁንልን። ምንም በቤታችን አይታጣ አንተ እያለህ፣ ምንም በቤታችን አይጉደል አንተ እያለህ። ክብር ቤታችንን ይሙላ፣ መገኘት ቤታችንን ይሙላ። መንፈስ ቅዱስ ክብር ለአንተ ይሁን። አንተ ፈጣሪ ነህ። አንተ ክብር ይገባሃል። አንተ አምልኮ ይገባሃል። ለአንተ መታዘዝ፣ ለአንተ መሰጠት እንዲሆንልን አንተን ማድመጥ የምታስተምረው መንፈስ ቅዱስ ቅባት ነህ። አንተ ታስተምራለህ። ዛሬ ምሽት ለእያንዳንዳችን እንድትናገረን፣ በተናገርከው ደግሞ እንድንኖር፣ የበለጠውን ከአንተ ጋር እንድንጣበቅ አጣብቀን ጌታ ሆይ ከአንተ ጋር ሳበን፣ ወደ ራስህ ሳበን። እግዚአብሔር አምላክ ሆይ ዙሪያችን ከከበበው ነገር ሳበን፣ ከሚያስቸግረን ነገር ሳበን፣ ከከበደን ነገር አውጣንና ወደ አንተ አጣብቀን። እኛና ልጆቻችን በቤት ትከለን፣ በፍቅር ትከለን፣ በመቅደስ ትከለን። ከመቅደስ መውጣት አይሁንልን፣ በውጭ ያሉትን ማየት አይሁንልን። ጌታ ሆይ የሚበልጠውን ክብር እያየን በቤትህ ተተክለን ለዘላለም እንኑር። ስምህ የተባረከ ይሁን። ስምህ ይቀደስ። ከፍ በል፣ እናመሰግንሃለን። እንግዲህ ጌታ ይረዳኛል ቶሎ ቶሎ ብዬ። እዚህ ክፍል ላይ ስለ ኖህ ነው ያነበብኩት። እንግዲህ የኖህን ታሪክ ሁላችንም እናውቀዋለን።
የአዲስ ኪዳን መጽሐፍ ስለ ኖህ ሲናገር ኖህ የጽድቅ ሰባኪ ይለዋል። ደስ አይልም? ጴጥሮስ ሲናገር ስለ ኖህ፣ ኖህ የጽድቅ ሰባኪ። ልክ ይህን በቃ ሳነብ እንዴት ደስ እንዳለኝ። ለካ ስለ ጽድቅ ይሰበካል፣ ለካ ስለ ቅድስና ይሰበካል፣ በአንደበት ሳይሆን በሕይወት ይሰበካል። እና እዚህ ክፍል ላይ የምናየው እግዚአብሔር በምዕራፍ 6 ላይ የምናየው እግዚአብሔር ሰውን በመፍጠሩ የተጸጸተበት ያዘነበት ጊዜ እንደሆነ እናያለን። ሰዎች የልባቸውን ምኞት፣ የልባቸውን ፍቃድና ሀሳብ ክፋታቸውን እያደረጉ ምድሪቱን በክፋትና በመርገም ሞሏት ይላል እግዚአብሔር። ስለዚህ የስጋ ለባሽ ፍጻሜ ደርሷል፣ ላጠፋ ደርሻለሁ ይላል። እና በዚህ መካከል፣ በዚህ ትውልድ መካከል ይሄን ክፍል ስናየው በቃ ትውልዱ ሁሉ በአንድ መንገድ እየሄደ እንደሆነ እናያለን። ሁሉም በወደደው መንገድ ይሄዳል። ሁሉም የፈለገውን ፍቃድ ያደርጋል። የልባቸው ምኞት ደግሞ ምንድን ነው ይለዋል? ክፉ ነው ይለዋል። እና ሁሉም በአንድ መንገድ ይሄዳሉ። ግን አንድ ሰው በእግዚአብሔር መንገድ ይሄድ ነበረ። እሱም ኖህ ነው። ምን ይላል? ኖህ አካሄዱን ከእግዚአብሔር ጋር አደረገ ይላል። በእግዚአብሔርም ፊት ደግሞ ኖህ ምን አገኘ ይላል? ሞገስን አገኘ ይላል። እግዚአብሔር መጽሐፍ ቅዱስ ሲናገር የአዳም ዘሮችን አካሄድ ያያል ይላል። እንደገና ደግሞ እዚህ ክፍል ላይ ደግሞ ሌላ ከፍ ብለን ስናነበው የኖህ ቅድመ አያት፣ አያት ልበለው ሄኖክን፣ ሶስት እንደዚህ ነገር ስለሚወርድ ሄኖክ በእግዚአብሔር መንገድ ሄደ ተፈልጎም አልተገኘም ይላል። በሄኖክ ዘመን ስናይ በቃ ሁሉ ሰዎች እድሜያቸው ሲደርስ ሞተ ሞተ ይልና ልክ ሄኖክ ጋር ሲደርስ ግን ምን ይላል? ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታል ይላል። በጣም ደስ የሚል ነው። እግዚአብሔር የሰዎችን ሕይወት ይመለከታል እና በሄኖክ ዘመንም እንደዚህ ክፋት የበዛበት፣ በቃ ኃጢአት የበዛበት፣ መርገም የሞላበት ዘመን ነው። ምክንያቱም የኖህ ቤተሰቦች ልክ ኖህንም በወለዱ ጊዜ ከዚህ ከመርገም እና ከበደላችን ከስራችን ያድነናል ሲል ኖህ ብለው ጠሩት ይላል። በዛም ዘመን ደግሞ ክፋት ነበር እና ይሄንን እግዚአብሔር ወደ ኖህ ሲናገር ኖህ የ500 ዓመት ሰው ነበር ይላል። በጣም ይገርማል። ኖህ ለ500 ዓመት በቅድስናና በጽድቅ ኖረ፣ ያለማንም አጋዥ፣ ያለማንም ቲፎዞ። ዙሪያው ያለ ሁሉ የፈለገውን ያደርጋል። እኔ በቃ ዝም ብዬ የኖህን ሕይወት ሳስበው ጎረቤቶቹ የፈለጉትን ያደርጋሉ፣ ጓደኛም ካለው የፈለገውን ያደርጋል። የኖህ ግን በቃ ብቻውን በእግዚአብሔር ፊት በዚህ ትውልድ መካከል ብቻውን አካሄዱን ከእግዚአብሔር ጋር አደረገ ይላል። ስለዚህም እግዚአብሔር የጥፋት ውሃንና የጥፋትን ዘመን ባመጣ ጊዜ እግዚአብሔር የፍርድ አምላክ ነው። ፍርዱ ደግሞ አይዛባም። የታገሰበትን ዘመን ስናይ በቃ ከቀደመው ከኖህ ጀምሮ በግፍና በበደል ውስጥ የነበሩ ናቸው። አሁን ግን በቃ የስጋ ለባሽ እንትን ፍጻሜ በፊቴ ደርሷል። ከእነርሱ የተነሳ ምድር በግፍ ተሞልታለችና ምድሪቷን በውስጧም ያሉትን አጠፋለሁ ይላል። ለአንተ ግን ምን አድርግ? ለአንተና ለቤተሰብህ ለምን አካሄድ በፊቴ ስለሆነ መርከብን አዘጋጅ አለ። እግዚአብሔር ከሚያመጣው ጥፋት የሚያመልኩትን ያድናል። ጴጥሮስ ላይ እንደዛ ነው የሚለው፣ የሚያመልኩትን ያድናል፣ ይፈርዳል። በአመፀኞች ላይ፣ ቃሉን በሚያጣምሙ፣ ስህተትን በቃ በሚያስተምሩ በሚሉ ላይ እግዚአብሔር ይፈርዳል። ግን የሚያመልኩትን ደግሞ ምን ያደርጋል ይላል? ያድናል ይላል። ኖህንና ቤተሰቡን እግዚአብሔር ሊያድን ወደደ፣ መርከብን አዘጋጀለት እና በ500 ዓመቱ ላይ መጥቶ ነው የተናገረው። ከዛ በኋላ ደግሞ ኖህ የቆየበትን ዘመን ስናይ ደግሞ 100 ዓመት፣ ምክንያቱም በስድስተኛ ወር ከምናምን ወር በቃ ኖህ መርከብ ውስጥ መግባት ነበረበት። ከዛ ኖህም እግዚአብሔር እንዳለው እንዳዘዘው ሁሉን እንዲህ አደረገ አለ። በቃ መርከቡን እንዳዘዘው እንዳለው በ100 ዓመት ውስጥ ጋፕ ባለው ውስጥ እግዚአብሔር ያለውን ነገር አደረገ እና በኖህ ሕይወት ውስጥ ምንድን ነው የምናየው ስንል ጽናትና ትጋትን እናያለን። ጽናቱን የምናየው በቃ ለእግዚአብሔር ተቀድሶ መኖሩን፣ ከማንም ጋር ቲፎዞ አለመሆኑን፣ ለብቻው በቃ የራሱን ሕይወት በእግዚአብሔር ፊት የተረዳውን ነገር ያንን መኖሩን፣ ጠዋትና ማታ ደግሞ ተነስቶ እግዚአብሔር ያዘዘውን ያ እሱና ቤተሰቡ ይድኑበት ዘንድ እግዚአብሔር የፈቀደለትን መርከብ ደግሞ በትጋት መስራት በ600 ዓመት ውስጥ ፈጸመ ይላል። እግዚአብሔር እንዳለው እንዳዘዘው አደረገ ይላል።
ከዛ እንደገና እግዚአብሔር ወደ ኖህ ምዕራፍ 7 ላይ ወደ ኖህ እንደገና እግዚአብሔር መጣ። በ600 ዓመት ውስጥ መጣ። እግዚአብሔር ኖህን አለው፣ አንተ ቤተሰቦች ሁሉ ይዘህ ወደ መርከብ ግባ፣ በዚህ ትውልድ ፊት ጻድቅ ሆነህ አይቼሃለሁ አለው። በየት ትውልድ? አመፃን በሚያደርጉ፣ ግፍን በሚያደርጉ፣ ምኞታቸውን በሚያደርጉ፣ በሚጋቡ፣ ከሌሎች ጋር በሚዋለዱ፣ በቃ ክፋትን በሞሏት ትውልድ መካከል፣ ትውልድ እኮ ነው ያለው፣ ብዙ ትውልድ ነው ያለው። በዛ ትውልድ ውስጥ አንተ ምን ሆነህ አግኝቼሃለሁ? ጻድቅ ሆነህ አግኝቼሃለሁ። ከዚህ ትውልድ ማጆሪቲው ከሄደበት ጋር አልሄድክም። በቃ አንተ ባለህ ነገር ጸንተህ ቆመሃል በቅድስና። አሁንም በ600 ዓመቱ ሲመጣ ኖህ በዛ ህይወቱ ተግቶ አግኝቶታል። እግዚአብሔርም አለው ቤተሰብህን ይዘህ ግባ አለው። ከዛም በኋላ ኖህ ያው ታውቁታላችሁ ታሪኩን፣ እሱም ይገባል፣ ቤተሰቦቹን ይዞ ይገባል። ያው ሴትና ወንድ እንስሶችን እያንዳንድ አድርገህ ይዘህ ግባ ይለዋል። ይዞ ይገባል። ከዛ በኋላ እግዚአብሔርም እንዳዘዘው ገቡ ይላል። ኖህና ቤተሰቡ እንስሶች ሁሉ ገብተው ባበቁ ጊዜ እግዚአብሔር በስተኋላው ዘጋበት ይላል። ምኑን ዘጋበት? መርከቡን አረገበት ይላል። በጣም ደስ የሚለኝ የምህረትን ደጅ የከፈተው ራሱ እግዚአብሔር ነው። የሚዘጋውም ራሱ እግዚአብሔር ነው። ክብር ለእግዚአብሔር ይሁን። ዛሬ የምህረት ደጅ ክፍት ነው አይደለ? ብዙዎች ሊጨመሩ፣ ብዙዎች ኃጢአተኞች፣ ብዙዎች ንስሐ ቢገቡ ወደዚህ ምህረት ደጅ ሊገቡ still ክፍት ነው። እግዚአብሔር ባለብዙ ትዕግስት አምላክና ባለብዙ የምህረት አምላክ፣ የርኅራሄ አምላክ፣ በሚመለሱ ደስ የሚለው፣ ዮናስ ላይ ግራና ቀኛቸውን ስለማያውቁ እንዴት አላዝንም አለ። ዛሬም እግዚአብሔር ስለ ፍጥረት የሚያዝን፣ ዛሬም የምህረት ደጆቹ ክፍት የሆነ፣ ኖህን ካስገባ በኋላ ከበስተጀርባው ዘጋበት ይላል። ከዛ በኋላ ቃላዮች ተከፈቱ። የምድር በር፣ የሰማይ ደጅ ውሃን ማስተናገድ ለእግዚአብሔር መታዘዝ ጀመሩ። ምድር ጢም እስከምትል ድረስ፣ መርከቧ ወደ ላይ ከፍ እስከምትል ድረስ የእግዚአብሔር ቁጣ በምድሪቷ ላይ መጣ። የእግዚአብሔር ቁጣ ሲመጣ ማንም ከእግዚአብሔር ቁጣ ሊያመልጥ አይችልም። ምህረቱ እያለ በቃ ወደ ምህረቱ ሰዎች ይግቡ። የኖህ ደስ የሚለኝ በቃ በሱ መልካምነት ቤተሰቦቹን ይዞ ገባ። ቤተሰቦቻችን መታደግ እንችላለን አይደል? እኛ በቃ በክርስቶስ የጸደቅን ቅዱሳኖች የተባለን፣ በክርስቶስ የዘላለም ሕይወት ያገኘን። ስለዚህ ለቤተሰቦቻችን እንጋደላለን አይደል? እሱም ይሰማናል። እና ቤተሰቦቹን ይዞ እንደገባ መርከቢቷን በቃ ምድሪቷ ውሃን እንደሰጠች፣ የምድር በቃ በሮች ሁሉ እንደተከፈቱ፣ ሰማይ ደጅ እንደተከፈተ፣ ዝናብ ያለማቆም እንደዘነበ፣ ኖህና ቤተሰቡ እንደተረፈ በዛ ክፍል እናያለን። እና ምንድነው በቃ ወደ ልቤ የመጣው እኔ ይህንን ቃል ትስም ጌታ ሆይ ይሄ እኮ ደግሞ ለዚያውም የአርብ ጉባኤ፣ አንተን የሚወድ ጉባኤ ያውቅሃል። ምንድን ነው በቃ ይሄን ቃል እንዴት ብዬ ነው የማካፍለው ብዬ አስቤ ነበረ። ማቴዎስ ምዕራፍ 7 ላይ ያለውን እናያለን። 13 ጀምሮ 14፣ በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገድ ትልቅ ነውና ወደ እርሱ የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጅ የጠበበ መንገዱ የቀጠነ ነውና የሚያገኟትም ጥቂቶች ናቸው ይላል። ከዛ ሉቃስ ላይ ምን ይለዋል? ስለ መንግስተ ሰማይ እየሰበከ ይላል። ወደ ኢየሩሳሌም እየሄደ እግረ መንገዱን እያስተማረ ስለ መንግስተ ሰማይ እየሰበከላቸው አንድ ሰው እንዲህ ብለው ጠየቀው። ወደዛ የሚገባ ጥቂቶች ናቸውን ብሎ ለኢየሱስ ጠየቀው ይላል። ኢየሱስ ክርስቶስም ምን አላቸው? በጠበበው በር ግቡ እላችኋለሁ፣ ተጋደሉ፣ ግቡ ብሎ ይናገራል። ለማን ነው ይህንን የሚነግረው? ለደቀ መዝሙሮቹ። ደቀ መዝሙሮቹ already እኮ ገብተዋል አይደል እንዴ? ኢየሱስ ክርስቶስን እየተከተሉ ነው። ኢየሱስ ክርስቶስን አምነው አሉ። ምን አስፈለገ ብሰ ገና destiny ው ላይ አልደረሱም። ተጓዦች ናቸው። ዛሬ እኔና እናንተም የኢየሩሳሌም ፓስተር እንዳለው ተጓዦች ነን እና በጠበበው በር ግቡ አላቸው። የጠበበው በር ማን ነው ስንል ዮሐንስ ምዕራፍ 10 ላይ እውነት እውነት እላችኋለሁ የበጎች በር እኔ ነኝ አለ ኢየሱስ ክርስቶስ። በሩ እኔ ነኝ፣ በእኔ የሚያምን ቢኖር ይድናል አለ።
በክርስቶስ የሚያምን ካለ ምን ይላል? ይድናል አለ። ይሄ የጠበበው በር ጥቂቶች ነው የሚገቡበት አለ። እንደገና ደግሞ ሌሎችም ሊገቡበት ይፈልጋሉ፣ ግን ደግሞ አይችሉም አለ። ለምንድን ነው የማይችሉ ሲል ሌላ ሰፊ ደግሞ መንገድ አለ። Distraction በቃ የሚፈጥር ሌላ ሰዎች በጠበበው መንገድ እንዳይገቡ በቃ የሚዋሽ የሚያጓጓ ሌላ ሰፊ በር አለ፣ ብዙዎች የሚገቡበት በር አለ። ያ በር ደግሞ የሚታይ ነገር የሚያጓጓ ነገር ያለው ነው ይላል። እኔ ግን እግሮቼ ሊሰናከሉ አረማመዴም ሊወድቅ ሲል ትንሽ ቀረው፣ ትንሽ ቀረው አለ። አሳፍ ነው አይደል የተናገረው? ወደ ውጭ ሲመለከት በቃ አረማመድ ሊሰናከል ትንሽ ቀረ አለ። ለምን? ሰፊው መንገድ ላይ የሚታይ ነገር ነው ያለው፣ የሚዳሰስ ነገር ነው ያለው፣ የሚጨበጥ ነገር ነው ያለው። ጠባቡ በር ላይ ግን ለመግባት የእምነት ጉዳይ ነው። እንደገና ደግሞ ጠባብ አንድ ነው፣ ሌላ የለም። አንዳንድ የሃይማኖት ክፍሎችን ስናይ በቃ የራሳቸውን ጽድቅ ያቆሙና ከእግዚአብሔር ጽድቅ ጋር ይተላለፋሉ። ለምን? ክርስቶስ በቂ አይደለም፣ ይሄ የሚጨመር ሲሉ ከእግዚአብሔር ካቆመው ጽድቅ ጋር መተላለፍ ይሆናል። ብዙዎች ደግሞ ይህን ዓለም ወደው ነፍሳቸውን አጉድለው ዓለምን ያተርፋሉ። ለምን ሲባል በቃ በዚህ ዓለም ላይ የሚገዳደር የሚፈታተን ነገር አለ። አሳፍን የተፈታተነው ነገር ዛሬም ቅዱሳንን ሊፈታተን ይችላል። አሳፍ እኮ በቃ አለ ወደ ውጭ ወጥቼ ሳይ በቃ ሰላማቸው የኃጢአተኞችን ሰላም ሳይ ሰላም አላቸው አለ። እንደገና ደግሞ በቃ ድካም የላቸውም ብርቱዎች ናቸው አለ። እንደገና ምንም የሚገርፋቸው እነሱን የሚጎዳ ነገር የላቸውም አለ። በአፋቸው ደግሞ አመፀኞች ናቸው አለ። የፈለጉትን ያደርጋሉ አለ። እንደገና ደግሞ በቃ ይሰበስባሉ፣ ባለጸግነትን በቃ ይሰበስባሉ አለ። ይህ ግን እስከ መቼ ነው አለ። ወደ መቅደስ እስከምመለስና ያሉበትን ነገር እስከማስተውል ድረስ ነው አለ። እስከዛ ድረስ ግን የሚያጓጓ ነገር አላቸው። ባለጸግነት፣ ዝና፣ እውቀት ምን በሉት። ዛሬ ብዙዎች ሀብታም አልለውም ባለጸጎች ስል አህዛቦች ናቸው፣ እግዚአብሔርን የሚክዱ atheist ኦች፣ የታወቁ ሀብታሞች የሚባሉት በቃ እግዚአብሔርን የካዱ ሰዎች ናቸው። የእነሱን ሀብት አይቶ ሰው ይመኝ ይሆን? ቅዱሳን እንደዛ መሆን ይፈልጉ ይሆን? ያንን መንገዳቸውን እንመኘው ይሆን? በቃ ድካም የለም፣ እነሱ ጋር መታገል የለም። በሰፊው majority ው ህዝብ በአንድ ላይ መሄድ ይችላል። ሰው በባህሪው group ነገር ሲኖር ትክክል የሆነ ነገር ይመስለናል። Group ስላለ አንድ group ውሳኔ ወስኖ ሄደ ማለት እኮ ትክክልም አይደለም። ህዝብ ስለበዛ majority ው በሄደበት መንገድ ኖህ አልሄድም አለ። ሰዎች ዓለምን ወደው ነፍሳቸውን ባጎደሉበት መንገድ ኖህ እምቢ አለ። ለዚህ ነው በቃ በሩ እኔ የበጎች በር ነኝ ያለው ኢየሱስ ክርስቶስ እኔ ብቻ ነኝ አለ። ወደ ህይወት የሚወስደው መንገድ እኔ ብቻ ነኝ። ስለዚህ በዚህ በር ልትገቡ ተጋደሉ፣ በቃ ትጉ እላችኋለሁ ብሎ ለደቀ መዝሙሮች ይነግራቸዋል። ይሄ የጠባቡ መንገድ የህይወት መንገድ ነው ይለዋል። ሰፊው መንገድ ደግሞ ወደ ሞት የሚወስድ መንገድ ነው ይለዋል። መንገድ ነው፣ ገና መግቢያ ነው። ከዛ በኋላ መንገድ የሚቀጥል ነገር መንገድ አለው። ይሄ በጠባቡ መንገድ ስትገቡ ደግሞ ምን አለው ይላል። በጣም በቃ ቀጭን የሆነ መንገድ ነው ያለው። Maybe በልካችን የተሰራ ይሆን አልኩኝ። መንገዱን ስናስበው እንደዚህ በ picture ስናስበው ወደ ኋላ መዞር የማይቻልበት መንገድ፣ ወደ ኋላ ግልብጥ ብለን የመጣንበትን ያንን አሮጌ የማናስብበት መንገድ። በበሩ ገብተናል፣ በክርስቶስ ገብተናል። በኋላ ሊመጣ የሚወድ ራሱን ይካድ መስቀሉንም ደግሞ ተሸክሞ ምን ይበለኝ ይከተለኝ አለ። ወደ ኋላ ሊመለከት የሚወድ ኢየሱስ ይፈልጋል አይፈልግም? በኋላ ያለው በቃ አበቃ፣ አሮጌ ነገር አበቃ፣ ያ የሞተ ነገር አበቃ። በክርስቶስ አዲስ ሕይወት ተሰጠን። በበሩ ከገባን በኋላ ቀጭን መንገድ ነው ያለው። የምንሄድበት መንገድ በቃ ሰፊዎች እንደሚሄዱት፣ የአመፃ ልጆች እንደሚሄዱበት፣ የወደዱትን እንደሚያደርጉበት፣ እርስ በርሳቸው ትራፊክ ነው፣ በቃ jam ነው ሁሉ ነገር፣ በቃ የሆነ ረብሻ ያለው፣ ሁከት ያለው፣ እረፍት የሌለበት፣ ሁሉም የሚናጠቁ ነፍሰ ገዳዮች የሞላበት፣ ሐሰተኞች፣ ውሸተኞች፣ አመንዝራዎች የሞሉበት፣ የሰው በቃ ለዚህ ዓለም ልባቸው የወደቀ፣ ብርን የሚወዱ፣ ገንዘብን የሚወዱ፣ ገንዘብን ጣዖት ያደረጉ፣ በሰፊው መንገድ ውስጥ የሚጓዙ ጉዞ እኮ አለ። እነሱም ወደዛ ይጓዛሉ፣ እኛም ደግሞ ወደ ህይወት፣ ወደ ዘለዓለሙ ወደሚወስደን ዴስቲኒያችን ወደዛ እንጓዛለን። ግን በዛ ውስጥ ስትጓዙ ምን ሁኑ አለ በቃ ኢየሱስ ክርስቶስ፣ ልትከተሉኝ ብትሆኑ ራሳችሁን ዲናይል አድርጉ። ደግሞ ምን በሉ አለ፣ መስቀላችሁን ተሸክማችሁ ተከተሉኝ አለ። እንደው በቃ ከጌታ ጋር መሄድ ደስ አይልም? ከኢየሱስ ጋር ሲሄዱ የሚለው መዝሙር በቃ ደስ እኮ ነው የሚለው። እንደው አባቶች በቃ አንገታቸውን በሰይፍ እስከሚሰጡ በማጣት በራብ የሄዱበት መንገድን የተፈተኑበትን መንገድ ስናይ ምን እያዩ? ክብር እያዩ። ወገኖቼ ክብር ማየት ይሁንልን፣ ክርስቶስን ማየት ይሁንልን። ክርስቶስ በዓይናችን ላይ የተሳለ ይሁን። አለበዛ ፓስተር እንዳለው ብዙ የሚጋፋ ነገር አለ። ጸሎት፣ በጸሎት ጌታን መፈለግ፣ ደግሞ እውነት የተገለጠልንን ቃል ማወቅ። የሚበልጥ ክብር በፊታችን አለ። ሊመጣ ያለ ክብር በፊታችን አለ። ሰፊው መንገድ ያጓጓል አለ። ሰፊው መንገድ ለጠባቡ መንገድ በቃ ዲስትራክት የሚያደርግ ነው፣ እንቅፋት የሚሆን ነው። ሰው በቅድስና እየኖረ እንቅፋት ይኖራል። በመስሪያ ቤታችን ብቸኞች እንሆናለን። በጎረቤት መካከል ብቸኞች እንሆናለን። ለምን? እነሱ የሚሄዱበትን መንገድ ካልሄድን፣ እነሱን ካልመሰልን፣ አመፅ በእኛ ዘንድ ካልተገኘ፣ ሐሜት በእኛ ዘንድ ካልተገኘ፣ እኛ ደግሞ ነውርን እምቢ እያልን ክርስቶስን ስንመስል፣ ክርስቶስን እየመሰልን በሄድን ቁጥር ይህንን ዓለም እየጣልን፣ አሮጌው ማንነት እየተውን ይህንን ዓለም አንመስልም። ልጁን እየመሰልን በሄድን ቁጥር ብቸኞች እንሆናለን። ለማየት እያልኳት ነበረ እዛ መስሪያ ቤቴ ውስጥ፣ ዩዲት በአሁኑ ከኛ ጋር መሄድ አለብሽ ታሆ ምናምን ሲሉኝ፣ ኦኬ ምን ችግር አለው? ደግሞ አብረውኝ የሚሰሩ ነርሶች ምኖች ስለምወዳቸው ኦኬ አልኳቸው፣ ሄዳለሁ አልኳቸው። ከዛ ግን ስንት ቀን? 3 ቀን። ልጄን ይዤ መምጣት እችላለሁ? ነይ አሉኝ። ከዛ ቪዲዮ ለማንኛውም ባለፈው የሄድነውን እዩ ብለው ሲያሳዩኝ በቃ ልነግራችሁ አልችልም። በጣም በቃ ራሳቸውን ስተው በመጠጥ ዳንስ ነው ምናምን ምናምን። እኔ ደግሞ አልገባኝም። መዝናናት ልክ እንደኛ ሄዶ ምንጸልይ መስሎኝ ነበረ። ኤኒዌይ ልክ ሲያዩ ለማንኛውም ባሌን ላስፈቅድ አልኳቸው። ቀና ብለው አዩኝ። እንደዛ እንደማልሄድ ገባቸው እና ይነጥለናል። ጽድቅን በፈለግን ቁጥር ይነጥለናል። መሆን አንችልም። በቃ ክርስቶስን እየመሰልን ነው የምንኖረው። ራሳችንን የምንፈልገውን ነገር እየካድን በሄድን ቁጥር እዚህ ጋር እኮ ይላቸዋል። ዝቅ ሲል እነዚህ ሐሰተኞችን አስተማሪ ምን ይላቸዋል? እኛ ጌታ ሆይ ጌታ ሆይ ትላላችሁ፣ ጌታ ሆይ ጌታ ሆይ ትሉኛላችሁ፣ በስምህ አጋንንት እኔ አላቃችሁም አላቸው። ለምንድን ነው አላቃችሁም ያለው ሲል ከፍ ሲል የአብን ፍቃድ በቃ አያደርጉም ነበረ። የራሳቸውን ፍቃድ እያደረጉ የሚኖሩ ነበረ። ደስ የሚላቸውን ነገር እያደረጉ የሚኖሩ ነበረ። ሁለተኛ ጴጥሮስ እዚህ ላይ ጨርሳለሁ፣ ቶሎ ለመጨረስ ምን ይላል? ወንድሞች ሆይ መጠራታችሁን መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እነዚህን ብታደርጉ ከቶ አትሰናከሉም ይላቸዋል። ከፊት ይልቅ ትጋታችንን እንድንጨምር ደግሞ ምን ይላቸዋል? ወዳጆች ሆይ ይህንን አስቀድማችሁ ስለምታውቁ በአመፀኞች ስህተት ተስባችሁ ራሳችሁን ከራሳችሁ ጽናት እንዳትወድቁ ይላል። ጽናታችንን በክርስቶስ ኢየሱስ እንድንቀጥል፣ የተሰጠን ሕይወት የሚበልጥ ነው። ከምንም ጋር የምናወዳድረው ነገር አይደለም። ሰው በጠባቡ በር ገብቶ በቀጭኑ መንገድ ተጉዞ ፍጻሜው ደግሞ ምንድን ነው? የዘላለም ሕይወት ነው። ክብር ነው፣ ሽልማት ነው፣ ሕይወት ነው። ከጌታ ጋር ለዘላለም መኖር ነው። በሰፊው መንገድ ደግሞ ለሚሄዱ ፍርድ ይጠብቃቸዋል ነው የሚለው። ስለዚህ እኛ የተሰጠን ተስፋ አለ። እግዚአብሔር በእውነት የሚያመልኩትን ያድናል ይላል። እግዚአብሔርን በእውነትና በመንፈስ እያመለክን በቀጭኑ መንገድ እየታገልን ብንወድቅ እንነሳለን እያልን እየተነሳን፣ ዕብራውያን ላይ እንደሚለው በቃ በሩጫችሁ በጉዟችሁ ውስጥ ከሚጠላልፈው ነገር ፈጥናችሁ ከዚህ ኃጢአት ውጡ አይደለም የሚለው።
የሚጠላልፍ ነገር ሲመጣ ነው አልፈልግም ብሎ ተነስቶ እንደገና ጉዞን መቀጠል፣ ተስፋ አለመቁረጥ፣ በክርስቶስ ያለንን ነገር አለመጣል። ድካም ሊኖር ይችላል፣ መውደቅ ሊኖር ይችላል። በመንገዳችን በቀጭኑ መንገድ እየተጓዝን፣ በጠባቡ መንገድ እየሄድን ትግል ሊኖር ይችላል። ግን ከፊታችን በቃ የእምነታችን ጀማሪና ፈጻሚ የሆነውን ክርስቶስን ኢየሱስ ትኩር ብለን እያየን፣ እንደነ ሙሴ ትኩር ብለው ተመለከቱት ይላል። ትኩር ብሎ ክርስቶስን አየው ይላል። ከምን ይልቅ መረጠ? በፈርዖን ቤት ከሚገኘው ጮማ፣ ከሚገኘው ክብር፣ ከሚገኘው ብርና ወርቅ ይልቅ ምንን መረጠ? በሕዝቡ መካከል በቃ መጣልን መረጠ። በእግዚአብሔር ሕዝብ መካከል ምን አይቶ ነው ቢባል ክርስቶስን ትኩር ብሎ ሲያይ። ኢየሱስን ያየ ሰው ዓለምን ለመርሳት ለመጣል ቀላል ነው። ዓለምን ለመካድ ቀላል ነው። እንዲያውም እንደ አቧራ እንደ ምናምንቴ ዓለምን ለማየት በጣም ቀላል ነው። ኢየሱስ ክርስቶስን ስናይ፣ የተሰቀለልንን ስናይ፣ የሚወደንን ጌታ ስናይ፣ ሊመጣ ያለውን ኢየሱስን ስናይ በጣም ቀላል ነው ሌላውን ለመካድ፣ እምቢ ለማለት። በዚህ ህይወት አይቀለድም ትላለች ማየት። በዚህ ህይወት አይቀለድም። በዚህ እድሜ አይቀለድም። ኢየሱስ ክርስቶስ ክብራችን ነው። እሱን እያየን ወደ ፍጻሜ እንሄዳለን። ጌታ ይባርካችሁ።
ጌታ የተባረከ ይሁን። ጌታ ኢየሱስ ይባርክሽ ዩዲት። አሜን። ይባርካት አይደል? ታዲያ እቺ ካልተወደደች ማን ይወደዳልሽ? አሜን። ማኪ፣ እግዚአብሔር የተባረከ ይሁን። በዚህ በሚያስፈራ ዘመን፣ በዚህ በጨለማው ዘመን ውስጥ በቃ በጽድቅ መኖር ይቻላል ሲባል፣ አዎ ይቻላል። እነ ኖህ ኖረዋል፣ ኖረዋል። አንዳንድ ጊዜ እንዴት ይቻላል እኮ ያስብላል። አንዳንዱ በጣም፣ አንድ ወንድም ትዝ ይለኛል፣ Europe ሄዶ፣ ኔዘርላንድ ነበር ሄደው እና እህቱን ሊጠይቅ እና አገለገልኩኝ አለ። እና ከዛ ከተማ፣ እኔ አላውቀውም ኔዘርላንድን፣ የምታውቁት ይሆናል። ግን ከዛ ከተማ ለመውጣት ነፍሴ ተጨነቀች አለ። ምን ነው ስለው ወደ ኤርፖርት ሲሄድ የሆነ እንደ ውሻ እዚህ ላይ ሁሉ የሚነክሰኝ ይመስለኛል። እዚህ ቁርጭምጭሚት በጣም መጥፎ ሀገር ነው አለ። በጣም በቃ spirit ኡ ይታወቃል አለ እና እየተከተለኝ አኛኛኝ የሚያደርገኝ ይመስለኛል አለ። በጣም እና ደግሞ ኤርፖርት ሲሄድ plane ኑ ሞልቷል ተብሎ ገንዘብ እንስጣችሁ እና ገንዘብ እንስጥ አሉኝ አለ። አንድ free ticket እዚህ ብታድርልን ዛሬ በነፃ እናሳድርሃለን፣ ምግብ ትበላለህ፣ ምን ትላለህ። ከዛ በኋላ የትም ሀገር ብትሄድ free ticket እንሰጥሃለን። እኔ እዛ ውሻው ሊነክሰኝ አኛኝ እያደረገኝ ምንም ነገር ብትሰጡኝ፣ አይሮፕላኑንም ብትሰጡኝ እዚህ አላድርም ማለት አንዳንዴ የዘመኑ ክፋት እንደዛ እኮ ነው የሚያስጨንቀው። የኃጢአቱ ቅርበት፣ you feel it፣ የኃጢአቱን ቅርበት በቃ መንፈሳችሁ ውስጥ አየሩ ላይ ራሱ ይሰማችኋል። አንዳንዴ ግን ይቻላል ወይ ሲባል ይቻላል፣ በጣም ይቻላል። ኖህ እኮ ብቻውን ነው። እኛ እንዲሁም ብዙ ብዙ እኮ ነን አለን እኮ፣ አይዞሽ ምናምን እጸልይልሻለሁ የምንባባል እኮ አለን፣ በርታ ምናምን እንባባላለን። ኖህ ግን ብቻውን የሚድን ሰው እኮ አልነበረም። እግዚአብሔር እኮ አጣ፣ ሌላ ሰው አጣ የሚያድነው። አሁን ቢመጣ እንኳን ጥቂቶች አለን የምንድን፣ እግዚአብሔር ይመስገን። ኖህ እኮ ሰው፣ እግዚአብሔር እኮ ሰው አጣ። ኖህ ብቻ ነበር የነበረው በምድር ላይ። ምን አይነት የከፋ እኮ ዘመን ነው። ከዚህ ግን ቻለ። ለዚህ ነው የዕብራውያን ጸሐፊ እንደዚህ አይነት ምስክሮች በዙሪያችን ካሉልን በጣም ይቻላል እና ይቻላል። በዚህም ዘመን ይቻላል። ዛሬ ከአንዲት እህት ጋር በስልክ እያወራሁ ነበር። ይህን ተናግሬ እንጸልያለን። እንደውም እዚሁ አካባቢ ቆሜ ነው church ውስጥ ሳወራት የነበረው። በሆነ ነገር ውስጥ በህይወቷ የሆነውን እየነገረችኝ ያለፈችበትን የምታልፍበት፣ እንዲህ ብዙ እኮ አሸንፈሽ ነው እዚህ የደረስሽው። የቀረውም ደግሞ ይሸነፋል። ልክ ይሄ የሃማና የመርዶኪዎስ ታሪክ ነው የመጣብኝ። በፊት ለፊቱ መውደቅ የጀመርክለት ሰው አይሁዳዊ ከሆነ ፈጽመህ ትወድቃለህ እንጂ አታሸንፈው። ማለት መውደቅ already ከጀመርክ አለቀ። በፍጹም ፈጽመህ ትሸነፋለህ።
ማለት ማሸነፍ ጀምረናል፣ ፈጽመን እናሸንፋለን። እና with glory ጌታን እንገናኘዋለን በብዙ ክብር፣ በብዙ ደስታ። እንደዚህ እየተንፏቀቅን ተገጣጥቤም ተላልጬም እገባለሁ ሳይሆን በብዙ ክብር በመላእክት የምስጋና ድምፅ ጌታን እያከበረን እንገባለን። እና ጥቂት ደቂቃዎች ተንበርከን እንጸልያለን። በዚህ መንፈስ ውስጥ ሆነን በዚህ ዘመን በጽድቅ እንድንኖር የመጀመሪያ ዋናው ጸሎታችን እሱ ነው። ራሳችን፣ እኔ ራሴ ጌታ በጽድቅ እንድኖር፣ የጽድቁ ደግሞ ስታንዳርድ ራሱ እግዚአብሔር ነው፣ ሰው አይደለም። ቢያንስ ቢያንስ ከከሊት ይሻላለሁ ምናምን የሚባል ስታንዳርድ የለም። እግዚአብሔር ራሱ፣ በእግዚአብሔር የጽድቅ ስታንዳርድ ልክ እና በዛ ልክ ስንኖር በቃ ከሰዎች ጋር እንለያያለን። ቅድም ወዲህ ተለየሁ እንዳለች አብረዋት እንለያለን። ይሄ የታወቀ ነው፣ በቃ የታወቀ ነው። እኔን ከጠሉኝ እናንተንም ይጠሏችኋል ተብሏል። በቃ ምንም እንትን የለውም። እና በእግዚአብሔር አንዳንድ ጊዜ even አንዳንድ ወንድሞች እናቶች እንኳን understand ላያደርጉን ይችላሉ። በቃ ይከብዳቸዋል እላችሁ ነው። ግን it's okay። በእግዚአብሔር የጽድቅ ስታንዳርድ እንድንኖር፣ በጌታ የፍቅር ስታንዳርድ እንድንኖር፣ በሱ በክርስቶስ ኢየሱስ የህብረት ስታንዳርድ፣ ራሱ በእግዚአብሔር የይቅርታ ስታንዳርድ፣ በማንም አይደለም፣ ከማንም ጋር ራሳችን በዛ ስታንዳርድ ማኖር የሚያስችል ጸጋና መንፈስ አለን። በፍጹም ይቻላል። አይቻልም የሚል አጋንንት ነው። የማይቻል ነገር የለም ለጌታ ስራ። በቃ በጣም ይቻላል። በዛ ስታንዳርድ ልክ እንድንኖር፣ ስታንዳርዳችን ከፍ እንዲል፣ ዘመኑን አይተን እንዳናወርደው፣ ድሮ ድሮ ይቻል ነበር፣ አሁን እዚህ ከተደረሰ ይበቃል እንዳንል፣ ምንም በቃ እዛው ነው ስታንዳርዱ፣ አይወርድም። ልኩ እዛው ላይ፣ በዛ ልክ እንድንኖር። ቅድም እንደሰማነው ኖህ ቤተሰቡን ይዞ እንደገባ መርከብ ውስጥ ቤተሰባችንን ይዘን እንድንገባ፣ ዘር ማንዘራችንን ይዘን እንድንገባ፣ በእውነት ዘር ማንዘራችንን በቅርብም በሩቅም ያሉት እንዴት እንደሆነ አላቅም። እዚህ ሩቅ ያሉትን ሁሉ ጌታ ወንጌላዊ ይላክላቸው። እኛ እዚህ እየጸለይን ወንጌል የሚሰብኩ ሰዎችን ይላክላቸው። ከኖህ እኮ ልጆች እግዚአብሔርን አንዱም ደስ አሰኘው ተብሎ አልተጻፈም። አላቅም፣ ስለ ሕይወታችሁ ምንም ስላልተጻፈ እንደዛም እንደዚህም ማንም፣ ግን የኖህ እርምጃ ብቻ እግዚአብሔርን ደስ እንዳሰኘው እናውቃለን። በሱ ጽድቅና በሱ እምነት እንደዳኑ እናውቃለን። ቤተሰብ፣ ልጆችን፣ የልጆችን ሚስቶች ምናምን ይዘግባታል። እኛ በጽድቅና በእምነት ኖረን ለሌሎች መዳን እንድንሆን፣ ለሌሎች መዳን እንድንሆን። ሃሌሉያ። አንድ ሁለት ሰው ይዘን እንግባ እንጂ ወደ መንግስተ ሰማይ ሰብሰብ አድርገን። በእውነት ለምን ብቻዬን እገባለሁ? ከገባሁ ላይቀር ሰብሰብ አድርጌ፣ ሰብሰብ አድርገን አንዱን በጽድቅ በመኖራችን ይዘነው እንገባለን። አንዳንዱን በጸሎታችን ይዘነው እንገባለን። አንዳንዶችን በምስክርነት ነው ይዘናቸው የምንገባው። አንዳንዶቻችን በቃላችን ነው አይዞሽ እያለን ይቻላል፣ የወደቁትን ተነሽ፣ በቃ ጌታ ምሕረቱ ብዙ ነው፣ የክርስቶስ ደም እርጥብ ነው፣ በቃ ንስሐ ግባና ተነስተህ በቃ ቀጥል እያለ። ሃሌሉያ፣ ሃሌሉያ። ተጠራንበት።